السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንዴት ዋላችሁ? ሰላም ናችሁ? ደህና ናችሁ? አበረታቱኝ። ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ copy link፣ subscribe አድርጉ። አበረታቱኝ። ዛሬ እንግዲህ ያው የሳውዲ አረቢያ دجاج ፈርዶበታል። የዚህ ሀገር የፈረደበት ዶሮ ነው ምሳ ዛሬ ማለት ነው። ሁልጊዜ አልቀርጽም፣ ምክንያቱም ሁልጊዜ አንድ አይነት ስራ ስለሆነ ሁልጊዜ አንድ አይነት idea ደግሞ ያስጠላልና ዛሬ ደግሞ በ خضرة ምናምን አርጌ ለየት አርጌ ስለሰራሁት እስቲ ለቤተሰቦቼ ለምን አላሳያቸውም ብዬ ነው ውዶችዬ። ሽንኩርትዬን ትንሽዬ መጀመሪያ ትንሽዬ ዘይት አርጌ ዶሮን በጨው በሎሚ አጥብ አርጌ፣ እነሱ እንደዚህ አያጥቡትም፣ ነካ ነካ ነው የሚያደርጉት እና ጽድት አርጌ እንግዲህ እንደዚች በዚች መልኩ አድርጌ ምስ አድርጌዋለሁኝ። ከዛ መጨረሻ ላይ የፈላ ውሃ ጨመርኩበት ማለት ነው። ሽንኩርት፣ ትንሽ ሳልሳ፣ ትንሽ ቃሪያ፣ ያው የከብሳ የምንድን የሩዝ ቅመማ ቅመም ተጠቅሜ ያለሁኝ። እንግዲህ አጠር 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 ላርግላችሁ ማለት ነው፣ ቪዲዮ እንዳይረዝም ከስራ ጋር ስላልተመቸኝ ነው። ሴትዮዋ ስልክ ስታይ ስለምጠራኝ በቃ የተዘበራረቀ ነው የሚሆነው። በዚህ መልኩ ውሃውን ጨምሬበታለሁ፣ ጨው ጨምሬ ያለሁኝ። አይ የዚህ ሀገር ዶሮ፣ አይ የዚህ ሀገር ዶሮ፣ እንደ የኢትዮጵያ ዶሮ አይቶ ብቻ እንዳይንቅህ፣ የኢትዮጵያ ዶሮ አይቶ ብቻ አዋረድከኝ እንዳይልክ። በዚህ መልኩ ከላለስኩትኝ ውሃ ጨመርኩኝ፣ ጨው ጨመርኩኝ። በጣም ይጥማል። በነገራችን ላይ ሞክሩት። 30 ለ30 ደቂቃ ታበስሉታላችሁ ማለት ነው ውዶችዬ። እንግዲህ ሙያዬን እንዴት አያችሁት? ሙያ አለ። ከዛም በኋላ እንግዲህ በሰለ። ከ30 ደቂቃ በኋላ በሰለ። አውጥቼ እንደዚህ አደረግኩት ማለት ነው። ፎርም ላስገባው ነው። 30 ደቂቃ ሙክት ብሎ በሰለልኝ። ከበሰለልኝ በኋላ በዚህ መልኩ በጣዋ አደረግኩትኝ። ከዛ ዘይት አመጣሁኝ ማለት ነው። እዚህ ጋር ዘይት አለኝ። ዘይት ጨመርኩበት ከላይ ቀይ እንዲሆንልኝ ማለት ነው። ይኸው እንደምታዩት በአንድ እጄ እየቀረጽኩ ስለሆነ ጥራት የለውም። በጣም ይቅርታ ውዶችዬ። ላዩ ላይ እንደዚህ አድርጌ ጨመርኩኝ። ከዛ በኋላ ሩዜን ጨመርኩኝ። በዶሮ ውሃ ማለት ነው። በዶሮ ውሃ ሩዜን ጨመርኩኝ ውዶችዬ። ከዛም በኋላ እንግዲህ ውሃ አላበዛም፣ ሩዙ የተዘፈዘፈ ስለሆነ በዚህ መልኩ በዶሮ ውሃ ሩዙን ጨመርኩኝ። ሩዙ አንድ 10 ደቂቃ ይበስላል ማለት ነው። ከዛ ፎርሜን ከፈትኩኝ፣ ለኮስኩኝ፣ ጨመርኩኝ ማለት ነው። እንትኑ እዛ ውስጥ ምንድነው ስሙ ብስሚላ ዶሮውን እዛ ውስጥ ጨመርኩኝ ማለት ነው። ውዶችዬ አበረታቱኝ፣ ውድ እህታችሁ ነኝ፣ የስደት እህታችሁ አበረታቱኝ። ዶሮዬን ጨመርኩኝ። በመጨረሻም ላቀርብ ነው ማለት ነው። ጨረስኩኝ። እንግዲህ ስልኬን አስቀመጥኩኝ። መያዝ ስላልተመቸኝ ነው። እንግዲህ ስራ ቦታ ስሰራ እንደዚህ ሆኜ ነው የምሰራው። ባልቴት መስዬ ነው የምሰራው። በነገራችን ላይ ሄድኩ፣ ሩዜን አመጣሁኝ። ባዶ ሳህን ንጹህ የታጠበ አዘጋጀሁኝ። ብዙም ያው ካሜራማን ስለሌለኝ በራሴ ስለሆነ የምቀርጸው ለጥራቱ ይቅርታ ጠይቃለሁ ውዶችዬ። በዚህ መልኩ እንደዚህ አድርጌ በትሪ ገለበጥኩት ማለት ነው። እያቀረብኩኝ ነው። እንግዲህ ምሳ እኔ ነኝ የምሰራው። በነገራችን ላይ ምግብ መጽዳት ነው የሄድኩትኝ። አበረታቱኝ፣ like subscribe አድርጉ ውዶችዬ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለምትሰጡኝ ሀሳብ አስተያየት ደግሞ በጣም ነው የማመሰግነው። ትንሽ ቀነስኩ ለራሴ ወስጄ እዛ ጋር አስቀመጥኩ፣ አጠፋፋሁ ማለት ነው ውዶችዬ። በመጨረሻም ምንድነው ያደረግኩት? ሩዙን ከፈት ከፈት አደረግኩት። በጣም ትኩስ ስለሆነ ስራ 2 ሰዓት ላይ፣ አሁን 8 ሰዓት ሲሆን ስራ የሚሄድ ልጅ አለ ማለት ነው። ስለዛ ሩዙን ከፈትኩት፣ አስተካከልኩት፣ ቀመስኩት። ከዛ ሳህን ይዤ መጣሁ። ከዛ የራሴን በድስት አስቀመጥኩኝ። ትንሽ ቀንሼ ቁርስ አልበላሁም ነበር ራበኝ። ይኸው ቅድም ያሳየኋችሁ በዚህ መልኩ ትንሽ ዘይት አድርጌበት ስለነበረ ከለሩ በጣም አማረ። በጣም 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 አማረ። ሲያዩት ያላማረ ሲበሉት ያቅራል ይላል። እነሱ እንደዚህ አንከባክበው ምናምን ጽድት አድርገው አይሰሩትም። ሲጀመር ሴትዮዋ ዶሮ ከነደሙ ነው የምትጨምረው ጣዕም ይኖረዋል ብላ። እኔ በጣም አልወድም በቃ ከነደሙ ዶሮ ሲጨመርና በጣም ነው የሚያስጠላኝ። ቪዲዮ የተቆራረጠ ነው፣ ጥራት የለውም። አንድ ድንች ለራሴ ያስቀረው ማለት ነው። እና ትንሽዬ የእግር ዶሮ ነው የምወደው፣ ለራሴ ያስቀረው ማለት ነው። እንግዲህ በዚህ መልኩ ተጠናቀቀ ማለት ነው። ይኸው እንደዚህ አድርጌ ይዤው ሄድኩኝ። ብላ አፍያ በሉ። እንደዚህ በቀላል በ30 ደቂቃ ውስጥ ይሄን የመሰለ ምሳ ሞክሩት፣ አበረታቱኝ። ቻው።